ሰላም ሰላም ቅዱሳን እግዚአብሔርን የምትወዱ እንዳሳቡም ለተጠራችሁ ሁሉ፣ በዚህ ቀን ላይ የምናየው ቃል በኤፌሶን ምዕራፍ 1 ቁጥር 13 እና 14 ይሆናል። ቃሉ እንደዚህ ይነበባል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህን ለክብሩ ምስጋና ይሆናል። ሐዋርያው ቅዱስ ጳውሎስ እናንተም ከማለቱ በፊት አስቀድሞ ተስፋ የተሰጣቸው የነበሩ የእስራኤል ሕዝብ ወይም ደግሞ እግዚአብሔር በአብርሃም የገባውን ያንን በዘርህ ይሄንን አደርጋለሁ ብሎ ዘሩ ክርስቶስ ኢየሱስ እንደሆነና ያ ተስፋ እንደተሰጣቸው ተስፋውን የተቀበሉት እነ ሐዋርያው ቅዱስ ጳውሎስና የሱ ወገኖች ወይም ጌታችን የመጣው ወደ እነሱ የሆነው ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ካለ በኋላ ነው እናንተም ደግሞ የሚለው። አስቀድሞ ለእስራኤል የተሰጠ ተስፋ ነበረ። ይህንን ቃል ሌላ ቦታ ላይ እናገኘዋለን። እነርሱ እስራኤላውያን ናቸው። ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃል ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው ብሎ አሜን ይላል። አያችሁ፣ ይህ 9 ከቁጥር 1 እስከ 5 ያለው ቃል ነው። አስቀድሞ ተስፋ የተሰጣቸው የነበረው ህዝቦች የእስራኤል ህዝቦች እንደሆኑ ሁሉም ነገር እንኳን ከነሱ እንደመጣ በእነሱ በኩል እንደመጣ ለአሕዛቦች ከተናገረ በኋላ እናንተም እኛ አሁን አሕዛብ በስጋ የእስራኤል ወገን ያይደለን ግን እግዚአብሔር ወደኛ የመጣበት በልጁ በክርስቶስ ኢየሱስ እንዴት እንደሆነና መንፈስ ቅዱስ ደግሞ እንዴት በእኛ ውስጥ እንዳለ የሚናገርበት ይህ ክፍል ነው። እናንተም እኛ፣ አንተ፣ እኔ፣ እኛ ሁላችን ማለት ነው የእውነትን ቃል የእውነት ቃል የጌታ የኢየሱስ ክርስቶስ ሕያው የሆነ ወንጌል ቃል ይህንን ወንጌል አስቀድመን ሰማን። ቃሉም እንደሚናገረን በሮሜ ምዕራፍ 10:17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል። ያ በእግዚአብሔር ቃል ነው የተባለው ቃል የክርስቶስ ወንጌል ቃል እንደሆነ እኛ ይሄንን ወንጌል ሰማን። ከሰማን በኋላ አመንን። ስናምን በተስፋው መንፈስ በመንፈስ ቅዱስ ታተምን። ክብር ለእግዚአብሔር ይሁን። እርሱም የርስታችን መያዣ ነው። ሁሉን ነገር ያገኘነውን ነገርን ሁሉ ያገኘነው በመንፈስ ቅዱስ በውስጣችን ባለው በታተምንበት ፈጽሞ ከኛ ላይለይ ቃል በተገባ በተስፋ ቃል በመጣው በመንፈስ ቅዱስ እንደሆነ ይነግረናል። ይህ መንፈስ ዛሬ በእኛ ውስጥ አለ። ለእግዚአብሔርም ያለውን ሁሉ እስኪዋጅ እስከ ፍጻሜው ጊዜ ድረስ የስጋችንን እንኳን ፍጹም የሆነ መለወጥ እስከምናገኝ ጊዜ ድረስ እንኳ ለክብሩ ምስጋና ይሆን ዘንድ እንደተደረገ ይህ ቃል ይነግረናል። እግዚአብሔር እንዴት ወዶናል! በእውነት ይህ የእውነት ቃል ወደኛ ባይመጣ ኖሮ፣ ባንሰማ ኖሮ እምነትም ባልሆነልን ነበረ። እምነት ከመስማት ነው። ይህንን መልእክት የምትሰሙ እግዚአብሔርን እውነት ሰምታችሁ የልጁ የኢየሱስ ክርስቶስ ስራ ለእናንተም እንደሆነ አምናችሁ መያዣ የሆነው መንፈስ ቅዱስ በውስጣችን እንደሚመሰክርልን እንድታምኑ እንድናምን እንዲሆንልን በጌታ ጸጋ እንዲገናኘን እግዚአብሔር አምላክ ወዶናል። በብዙ መልኩ ብዙ ነገሮችን አድርጎልናል። ስለዚህ ይህንን የእውነትን ወንጌል የሰማችሁ ሁሉ፣ በዚህ የእውነት ወንጌል ሰምታችሁ ያመናችሁ ሁሉ፣ መንፈስ ቅዱስ በውስጣችሁ ያላችሁ በእውነትም የርስት ክብር መያዣችሁን መንፈስ ቅዱስን በማስደሰት ቀናችሁን እንድትውሉ፣ እውነትም ከሱ ጋር በመስማማት ሐሳቡንና ፍቃዱን እንድታደርጉ ጸጋ ሁሉ ይብዛላችሁ በማለት የዛሬውን እጨርሳለሁ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ሰላም ዋሉ።